ጸልዩ በበዛቲ ቤተ ክርስቲያን ቅድስት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለ2014 ዓመተ ምህረት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሰን አደረሳችሁ። አማኑኤል እግዚአብሔር ከኛ ጋር ሆነ። ከምስጢራት መካከል እጅግ አስደናቂና ከምስጢራት ሁሉ በላይ የሆነው የአምላክ ሰው መሆን ወይም የስጋዊ ምስጢር ነው። ንጽሐ ባህሪ የሆነው መለኮት ኃጢአት የሚስማማውን የሰው ልጅ ስጋ በፍጹም ተዋህዶ ተዋሃደ። ረቂቅ የመለኮት አካል ግዙፍ ከሆነው የሰው አካል ጋር ተዋሃደ። ዘመን የማይቆጠርለት ዘመን ተቆጠረለት። የማይታየው ታየ፣ የማይዳሰሰው ተዳሰሰ። ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነችለት አምላክ በጫካ በከብቶች በረት ተወለደ፣ በጨርቅም ተጠቀለለ። በእውነት አማኑኤል እግዚአብሔር ከኛ ጋር ሆነ። በእውነት ይህ ምስጢር ታላቅ ነው። አማኑኤል እግዚአብሔር ከኛ ጋር ባይሆን ኖሮ ከጨለማ ወደሚደነቅ ብርሃን ባልተሸጋገርን ነበር። በእውነት አማኑኤል እግዚአብሔር ከኛ ጋር ባይሆን ኖሮ በገዛ ስህተቱ ምክንያት ከክብር ዝቅ ብሎ ጎድሎ የነበረውን የሰው ልጅ የአምላክነትን ክብር ባላገኘ ነበር። በእውነት አማኑኤል እግዚአብሔር ከኛ ጋር ባይሆን ኖሮ ከተዘጋጀልን ሰማያዊ መንግስት ርቀን በሲኦል ተጥለን በነበርን በቀረንም ነበር። በእውነት አማኑኤል እግዚአብሔር ከኛ ጋር ባይሆን ኖሮ ብዙዎች ነቢያት ሊሰሙትና ሊያዩት የናፈቁት የምስራች ቃልን ባላየን ባልሰማንም ነበር። በእውነት አማኑኤል እግዚአብሔር ከኛ ጋር ባይሆን ኖሮ ለመዳናችን ምክንያት፣ ለጽድቃችን ምሳሌ፣ ንጽህናችን አክሊል የሆነችን እመቤታችን ድንግል ማርያምን ባላገኘን ነበር። የእኛን የኃጢአት ማንነት ሳይንቅ ሰውነታችንን ገንዘቡ ላደረገ አምላካችን ክብርና ምስጋና ይሁን። የተወደዳችሁ ምእመናንና ምእመናት፣ መጽሐፍ ኢየሱስ ክርስቶስ ትላንትናም ዛሬም ያው ነው እንዲል ትላንት ከኛ ጋር የነበረው አማኑኤል ዛሬም ከኛ ጋር ነው። ዛሬም አማኑኤል እግዚአብሔር ከኛ ጋር ሆኖ መከራውን፣ ስቃዩን፣ ስደቱን፣ እርዛቱን፣ ረሃቡንና ሞቱን እንድናልፍ አድርጎናል። መቼም ዓለማችን በሞት ምጥ ተይዛ ነፍስ ውጪ ነፍስ ግቢ በሆነችበት በዚህ ዘመን እርሱ ከኛ ጋር ባይሆን ኖሮ ታሪክ ሆነን በቀረን ነበር። የድሃና የባለጠጋ አምላክ የሆነው አማኑኤል ከኛ ጋር ባይሆን ኖሮ ባለጠጎቹና ባለእውቀቶቹ ቀርተው እኛ ከምድረ ገጽ በጠፋን ነበር። ውድ ምእመናንና ምእመናት፣ ዛሬ በእውነት አማኑኤል እግዚአብሔር ከኛ ጋር መሆኑን ለማወቅ የተለዩ ተአምራቶችን መጠበቅ አይኖርብንም። ምክንያቱም ዓለም በራሷ በተአምራቶች የተሞላች ናትና። እያንዳንዱን የሕይወታችንን እርምጃ በጥሞና ካስተዋልን እግዚአብሔር ከኛ ጋር መሆኑን በቀላሉ ለመረዳት እንችላለን። በእውነት ዛሬ እጅህን ከአርያ አምላክ እንዳሉት የምንል አይደለንም። በእርግጥ እግዚአብሔር በመካከላችን ነውና። የተወደዳችሁ ምእመናንና ምእመናት፣ አማኑኤል እግዚአብሔር ከኛ ጋር ነው። እኛስ ከማን ጋር ነን? ከጽድቅ ወይስ ከኃጢአት ጋር? ከሞት ወይስ ከሕይወት ጋር? ከጨለማ ወይስ ከብርሃን ጋር? ራሳችንን እንጠይቅ። ብርሃን ሳላችሁ በብርሃን ተመላለሱ እንደተባለ ብርሃን የተባለ እድሜያችን ጨለማ በተባለ ሞት ሳይሸፈን በምክረ ካህን ታግዘን ቅዱስ ስጋውንና ክቡር ደሙን በልተን እና ጠጥተን አምላካችን ከኛ ጋር እንደሆነ እኛም ከእርሱ ጋር እንሁን። አምላካችን የሩቅ አምላክ ሳይሆን በቅርባችን ያለነውና የጉብዝና ወራቶቻችን ሳያልፉብንና የመጨረሻው ጊዜያችን ሳይደርስ ጌታ ከኛ ጋር እንደሆነ እኛም ከእርሱ ጋር እንሁን። ከልደቱ ያገኘነው ብርሃን ጨለማ የሆነ ሕይወታችንን ገላልጦ ብርሃኑን ያብራልን፣ ከኃጢአት ወጥመዳችን በጣጥሶ ይጣልልን። በመጨረሻም በዓሉ የሰላም የደስታ እንዲሆን እየተመኘን በዓሉን ስናከብር መበለቶችንና ጠያቂና አጋዥ የሌላቸውን ደካሞችን በማሰብ ጠያቂና አጋዥ የሌላቸው ደካሞችን በማሰብ እንዲሆን ጥሪያችንን ለማስተላለፍ እንወዳለን።
በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። ወስብሐት ለእግዚአብሔር። የሰንበት ትምህርት ቤቱ ጽሕፈት ቤት ታኅሳስ 29 2014 ዓ.ም።
ጸልዩ ባበዛቲ።